በወልዲያ ዩኒቨርሲቲ እየተሰራ ያለውን የማህበረሰብ አገልግሎት ስራ ይሆናል። በተለይ ዩኒቨርሲቲዎች ብዙ ጊዜ ከተቋቋሙበት የመማር ማስተማር ስራ ባለፈ በተቋቋሙበት ማህበረሰብ ውስጥ ያሉ የማህበረሰብ ክፍሎችን ለመርዳት፣ ለማገልገል የሚሰሯቸው ስራዎች በርካታ ናቸው። ከዚህ ረገድ አርሶ አደሩን በመደገፍ የማህበረሰቡን ተጠቃሚ የሚያደርጉ ስራዎች እጅግ በርካታ ናቸው። በዚሁ በጤና ይስጥልኝ ኢትዮጵያ ያነሳናቸው በርካታ ስራዎች ነበሩ። የተለያዩ ዩኒቨርሲቲዎችን እንደ ተሞክሮ በማንሳት እዚህ ላይ ትኩረት ያደርጋል።
አዎ፣ እንግዲህ ወደ ወልዲያ ነው የሚወስድን። ዩኒቨርሲቲዎች የሚኖሩባቸውን አካባቢ ወይም ከፍተኛ ትምህርት ተቋማት የሚኖሩባቸው አካባቢዎች ላይ ባህላዊ እሴቶች አሉ፣ ተፈጥሯዊ ሀብቶች አሉ። እነዚህን በጥናትና ምርምር በመደገፍ የአካባቢውን ማህበረሰብ ያሉትን መልካም እሴቶች ይበልጥ ለማጎልበት፣ የሚያጋጥሙትን ችግሮች ደግሞ ሳይንሳዊ በሆነ መልኩ በተጠና መልኩ ለመፍታት ይሰራሉ። ያው ከፍተኛ ትምህርት ተቋማት ከተቋቋሙባቸው ሶስቱ ዓላማዎች ውስጥ አንዱ ደግሞ የማህበረሰብ አቀፍ አገልግሎት ነው እና በዚህ ረገድ የወልዲያ ዩኒቨርሲቲ በማህበረሰብ አገልግሎት በሰራቸው ስራዎች የከተማዋ ነዋሪዎች ተጠቃሚ እንደሆኑ ነው እንግዲህ የገለጹልን።
አዎ፣ ይሄ ሁለተኛ ጉዳያችን ነው። ዘገባው የኢዜአ ነው። ብሩክ ተስፋዬ ነው አንተ ነህ የምታቀርበው። እዚህ ጉዳይ ላይ ቆይታ ለማድረግ ስቱዲዮ እንግዳ አሉን። ከዝግጅታችን ስንመለስ ከእንግዳችን ጋር ቆይታ እናደርጋለን። ወደ ዝግጅቱ እናምራለን።
መልካም። የወልዲያ ዩኒቨርሲቲ ከመማር ማስተማር ስራው በተጓዳኝ በማህበረሰብ አገልግሎት ተጠቃሚ እያደረጋቸው እንደሆነ የወልዲያ ከተማ ነዋሪዎች ጠቅሰዋል። የከተማዋ ነዋሪ አቶ ፍቅሩ ብርሃኔ ለኢዜአ እንዳሉት የወልዲያ ዩኒቨርሲቲ የአካባቢውን ማህበራዊና ኢኮኖሚያዊ እንቅስቃሴ በማነቃቃት ትልቅ ሚናን እየተጫወተ ይገኛል። ከመማር ማስተማር ስራው በተጨማሪ ለአካባቢው ማህበረሰብ የልማት ስራዎችን በመስራት ተጠቃሚ እያደረገ መሆኑን ተናግረዋል። ለአብነትም በወልዲያ ከተማ የተቋቋመው የICT ማዕከል የረጅም ጊዜ የኢንተርኔት አቅርቦት ችግርን በመፍታት ተገቢውን አገልግሎት እንዲያገኙ እንዳስቻላቸው ጠቅሰዋል። ማዕከሉ የማጣቀሻ መጻሕፍትን በመጠቀም ከማገዙም ባለፈ ወቅታዊ ሀገር አቀፍና ዓለም አቀፍ መረጃዎችን ያለምንም ችግር ለማግኘት እንዳስቻላቸው አቶ ፍቅሩ ብርሃኔ ገልጸዋል።
ከፍተኛ የሆነ ጉልህ አስተዋጽኦ እያደረገ ነው። ይህን አብዛኛው የዚህ የኢንተርኔቱን ፈጣን የሆነ እንዲሆን ከማድረግ አንጻር ያደረገው እገዛ ከባድ ነው። አስፈላጊውን የሆነ ክፍያ የከፈለበት ሁኔታ አለ። ማህበረሰብ አቀፍ የሆነ በማህበረሰቡ ከህብረተሰቡ ጋር ተገናኝቶ የሚሰራው የልማት ስራዎችንም ሆነ ሌሎች እገዛዎች በሰፊው ንቃት ኑሮት እየተንቀሳቀሰ ያለ ዩኒቨርሲቲ ነው። የ ICT ማዕከልም እንዲህ በዘመናዊ በሆነና በተደራጀ መልኩ ጥቅም ላይ ውሎ ህብረተሰቡ እንዲጠቀም በማድረግም ጉልህ አስተዋጽኦ አለው።
በወልዲያ ከተማ አስተዳደር የኔትወርክ ባለሙያ የሆኑት አቶ ጌታቸው ኃይሉ በበኩላቸው ዩኒቨርሲቲው ባደረገው ከ1.2 ሚሊዮን ብር በላይ ድጋፍ የICT ማዕከሉ ከ2 ወር በፊት ተቋቁሞ ወደ ስራ ገብቷል። ለማዕከሉ ኮምፒውተሮችና ሌሎች አስፈላጊ ቁሳቁሶች ተሟልተው ለወጣቶች አገልግሎት እየሰጠ መሆኑን ጠቅሰው ከ30 ሺህ በላይ የመማሪያ መጽሐፍት ተጭነው ተማሪዎች እንዲጠቀሙ እየተደረገ ይገኛል ብለዋል።
ዩኒቨርሲቲው እንደምታዩት 27 ኮምፒውተር፣ 27 ጠረጴዛና እንደዚህ 27 ወንበሮችን ሌሎች ከኔትወርክ ማቴሪያሎች ጋር ድጋፍ አደረገልን። ወደ 1.2 ሚሊዮን ብር የሚገመት ጠቅላላ ንብረት ነው። ዩኒቨርሲቲው ግን ወደዚህ ከተማ አስተዳደር የእድል ሲመጣ አንደኛ በቴክኖሎጂ ዘርፍ ይሄ እንደምታዩት ነው። ሁለተኛ እንትኖች አሉ፣ ይሄ የቁጠባ ማህበራት አሉና እነዛን ሁሉ ድጋፍ ያደርጋል በኤሌክትሮኒክስም በገንዘብም። እንደ ከተማ አስተዳደር ደግሞ ምናልባት ስትሄዱ ታዩት ይሆናል። እዚህ መንገዱ ላይ እንደዚህ የተቆረጡ መንገዶችን፣ ወንዞችን፣ እንደዚህ ተፋሰሶችን እየሰራ ወደ ላይ እንትኖችን እያወጣ ለከተማው ትልቅ አስተዋጽኦ አለውና ዩኒቨርሲቲው በአንድ አካባቢ አንድ ከተማ ላይ መስፈሩ ለማህበረሰቡም ለከተማውም ትልቅ ጠቀሜታ እንዳለው ነውና የሚሰማኝ።
የወልዲያ ዩኒቨርሲቲ ፕሬዝደንት ዶክተር አበበ ግርማ በበኩላቸው ዩኒቨርሲቲው ከመማር ማስተማር ተግባሩ ባለፈ በማህበረሰብ አገልግሎትና በጥናትና ምርምር እንዲሁም ባለፈው ዓመትና በዚህ ዓመት በኮሮና ቫይረስ ወረርሽኝና በአንበጣ መንጋ መከላከል ሰፊ እንቅስቃሴ ማድረጉን ተናግረዋል። የአካባቢው ማህበረሰብ ከዩኒቨርሲቲው ጋር ጥብቅ ግንኙነት ተፈጥሮ እየተሰራ መሆኑን ጠቅሰው በቀጣይም የበለጠ ተጠናክሮ እንደሚቀጥል ፕሬዝደንቱ አስታውቀዋል።
ዩኒቨርሲቲው በዛ ፕሮጀክት ትልቅ የማህበረሰብ አገልግሎት ስራዎችን ያከናወነበት ሁኔታ አለ ማለት ነው። እንደ ዩኒቨርሲቲ ለማህበረሰብ አገልግሎት እና ለዩኒቨርሲቲ ለምርምር መመደበው በጀት ከ10 ሚሊዮን በላይ ይሆናል ማለት ነው። ስለዚህ በዛ በጀት አቻችለን ባለን እውቀት ለማህበረሰቡ የምንሰርጣቸው በርካታ ነገሮች ይኖሩናል።
የአካባቢውን ማህበረሰብ በግብርና፣ በትምህርትና መሰል ዘርፎች ሁለንተናዊ ተጠቃሚነት ለማሳደግ ዘርፈ ብዙ ስራዎች እየተሰሩ ነው ያሉት የዩኒቨርሲቲው የማህበረሰብ አገልግሎት ምክትል ፕሬዚደንት ዶክተር ሰለሞን አበጋዝ፣ የምግብ ዋስትና ችግር ባለባቸው 10 ወረዳዎች ከ5,000 በላይ አርሶ አደሮችን የምርጥ ዘር ተጠቃሚ ማድረግ መቻሉን ተናግረዋል።
የምግብ ዋስትና ችግር ባለባቸው 10 ወረዳዎች ላይ ስራ ተሰርተዋል። በዚህም ወደ 17 የሰብል ቴክኖሎጂዎች ተፈትሸው 13ቱ ተመርጠው በ13ቱ ላይ የማስፋፋት ስራ ተሰርቷል። ይሄም ማለት ወደ 5695 አርሶ አደሮች ላይ በ1393 ሄክታር መሬት ላይ እነዚህ የተገኙትን ቴክኖሎጂዎች የሰብል ቴክኖሎጂዎች ናቸው። ለምሳሌ በድንች፣ በጤፍ፣ በማሽላ እንደዚህ የመንግቢን የመሳሰሉ የተለያዩ ቴክኖሎጂዎች ነበሩ። በእነሱ ቴክኖሎጂዎች ላይ 1393 ሄክታር ላይ ተሰርቷል።
አሁንም ለማህበረሰብ አገልግሎት ብቻ 6 ሚሊዮን ብር በጀት ተመድቦ የህዝቡን መሰረታዊ ችግሮች የሚፈቱ ስራዎችን ለመስራት ጥረት እየተደረገ ይገኛል ብለዋል። የወልዲያ ዩኒቨርሲቲ በአሁኑ ወቅት ከ20 ሺህ በላይ ተማሪዎችን ተቀብሎ እያስተማረ እንደሚገኝም ተገልጿል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የሳይንስና ከፍተኛ ትምህርት ሚኒስቴር የተቋማት ትስስር እና እንዲሁም የማህበረሰብ አገልግሎት ዳይሬክተር ጄኔራል የሆኑትን አቶ ጌታቸው ተፈራን እዚህ ስቱዲዮ ጋብዘናል። በማለዳ ስለመጡልን እናመሰግናለን።
እሺ፣ አመሰግናለሁ ስለጋበዛችሁ።
መልካም፣ ወደ ጥያቄያችን ስናልፍ በተለይ የዩኒቨርሲቲዎቻችን ከመማር ማስተማሩ ጎን ለጎን የሚሰሯቸው በርካታ የማህበረሰብ አቀፍ አገልግሎት ስራዎች አሉና ማህበረሰቡ ምን ያህል ተጠቃሚ ሆኗል፣ በምን ረገድ ነው ትኩረት እያደረጉ እየሰሩ የሚገኙት የሚለውን እናንሳ።
እሺ፣ አመሰግናለሁ። እንግዲህ የዩኒቨርሲቲዎች ሶስት ተልእኮ ነው ያላቸው። ሶስቱም ተልእኮ በእኩል ደረጃ መፈጸም ያለባቸው በመንግስት ሲያቋቁማቸው እነኚህን ተልእኮች እንዲያሳኩ ነው። አንደኛው የብቁና በቂ ባለሙያ የማምረት መማር ማስተማሩን በማጠናከር ይሄ ነው። ሁለተኛው ምርምር ማካሄድ ነው። ምርምር ማካሄድ እና ማህበረሰብ አገልግሎት መስጠት ነው እና በዚህ ረገድ ሁሉም ዩኒቨርሲቲዎች ስራ እየሰሩ ነው ያሉት። እንግዲህ ማህበረሰብ አገልግሎት ስንል ዩኒቨርሲቲዎች የእውቀት ምንጭ ናቸው። እውቀት እና ቴክኖሎጂ ምንጭ ሆነው አገልግለው ማህበረሰቡን ኑሮ የሚቀይሩ ፕሮጀክቶችን ቀርጸው እንዲቀይሩ ነው የሚጠበቀው። እንደተባለው የከተማውን ነዋሪ አኗኗሩ እንዲቀየር፣ የአኗኗር ዘዬው እንዲቀየር፣ የግብርና ላይ የተሰማራው አርሶ አደሩ ህይወቱ እንዲቀየር፣ ኑሮ እንዲቀየር በማህበረሰብ አገልግሎት ፕሮጀክት ቀርጸው በዚያ ላይ መስራት መቻል አለባቸው እና በዚህ ረገድ በጣም ሰፊ ስራ ተሰርቷል። ዝም ብሎ በቀላሉ ማየት ብንችል ኮሮና እዚህ ሀገር ላይ ከፍተኛ ስጋት በደቀነበት ጊዜ ወቅት እውነት ለመናገር ዩኒቨርሲቲዎቹ አሁን ባሉበት ሁኔታ ባይኖር ኖሮ በጣም አስጊ ነበር የሚሆነው። ስለዚህ ማህበረሰቡን እንዲታደጉ እድል ፈጥሯል። ፕሮጀክቶች ቀርጸው፣ ቴክኖሎጂዎችን አመንጭተው፣ ቴክኖሎጂዎችን ቀድተው ጭምር ለማህበረሰቡ እንዲደርስ አድርገዋል። ስለዚህ በግብርናው ብንሄድ የግብርና አሰራር ዘዴዎችን ምርጥ ዘር ቅድም እንደገለጸው ምርጥ ዘርን በማላመድ በማምረትና ለማህበረሰቡ እንዲደርስ በማድረግ ቀላል ስራ አይደለም። ቅድም እየተጠቀሰ ያለው እንግዲህ እንገነባለን የምንለው የዲጂታል ኢኮኖሚ ነው። የቀጣዩ ዘመን ይሄንን ነው። ደግሞ IT የኢኮኖሚው አስቻይ መሳሪያ ነው። ስለዚህ በ IT ላይ እየሰሩ ያሉት ስራ የዚያ ውጤት ነው። ስለዚህ በትምህርት ጥራት ላይ ትልቅ impact አለው። በንግዱ ስራ ላይ ትልቅ impact አለው። የ financial sector ኡን እንደምናየው ወደ ዲጂታል እየተቀየረ ነው። የማይቀር ነው። ያዘግም ይሆናል እንጂ የማይቀር ነው። ስለዚህ እዚያ ላይ ይህን ማህበረሰብ በ IT እውቀት እንዲኖረው፣ ልምድ እንዲኖረው፣ እንዲለማመድ ማድረግ ካልቻል አስቸጋሪ ስለሆነ በዚያ ላይ የሚሰራለ በጣም በርካታ ዩኒቨርሲቲዎች በዚህ ላይ እየሰሩ ነው ያሉት። እንዳልኩት በግብርናው ላይ፣ በኮንስትራክሽኑ ላይ እያማከሩም ጭምር ነው ያሉትና በአጠቃላይ ማህበረሰቡን ማገዝ ነው። ተደራቢ ስራ አይደለም። ተደራቢ ወይም በመማር ማስተማሩ ላይ ተጨማሪ ስራ ተብሎ አይደለም የሚቆጠረው። መማር ማስተማሩ አንድ ራሱን የቻለ ስራ ነው። ምርምር አንድ ራሱን የቻለ ስራ ነው።
ማህበረሰብ አገልግሎት አንድ ራሱን የቻለ ስራ ነው እና በዚህ ረገድ ትልቅ ስራ ይጠበቅባቸዋል። እየሰሩ ነው ያሉት፣ መጠናከር መቻል አለበት።
ግን እዚህ ላይ ትኩረት መርጦ ከትኩረት ሰጥቶ እንደየአካባቢዎቹ ሁኔታ ለምሳሌ በጣም በግብርናው ዘርፍ መደገፍ ያለበት አካባቢ ካለ በዛ እንደ thematic area ው ማለት ነው፣ በቴክኖሎጂም በሌላውም በዚህ ረገድ እየሰሩት ያለው ስራስ?
አዎ፣ ምን ትክክል ነው። ሁሉም ሁሉንም ነገር ሊሰራ አይችልም እና በሁሉም ቦታ ላይ ደግሞ የተለያየ ጸጋ፣ የተለያየ አቅም አለ እና አሁን በሳይንስና ከፍተኛ ትምህርት ሚኒስቴር እየተሰራ ያለው ዩኒቨርሲቲዎቹ በተልእኮ እንዲደራጁ እየተደረገ ነው ያለው። በምርምር ላይ አተኩረው የሚሰሩ የምርምር ዩኒቨርሲቲዎች፣ በቴክኖሎጂ ላይ አተኩረው የሚሰሩና ከኢንዱስትሪው ጋር ጥብቅ ቁርኝት የሚኖራቸው የ applied ዩኒቨርሲቲና የአጠቃላይ ሁሉንም ነገር ሊሰሩ የሚችሉ ዩኒቨርሲቲዎች፣ የ technical ዩኒቨርሲቲዎች፣ የሳይንስና ቴክኖሎጂ ዩኒቨርሲቲ ተብሎ እየተለዩ ነው። ይሄ የሚደረግበት ምክንያት አተኩረው እንዲሰሩ ነው። በግብርና ላይ፣ በከፍታ ግብርና ላይ አተኩረው እንዲሰሩ የተለዩ አሉ። በ lowland ላይ አተኩረው የሚሰሩ አሉ። በተለያየ ቴክኖሎጂ ላይ አተኩረው እንዲሰሩ የሚሰሩ አሉ። ሁሉንም ደግሞ መስራት ያለባቸው አሉ። ICT እንደተባለው ሁሉም ቦታ ላይ important ነው። ስለተነሳ ነው ማነሳው። ICT ላይ እየሰሩ ያሉት ስራ ሁሉም ላይ የሚሰራ ነው። ሀረማያን ብንወስድ አሁን ሀረማያ specialize ያደረገው በግብርና ላይ ነው። So እዚህ አካባቢ ያለውን ማህበረሰብ በግብርናው ረገድ ከፍተኛ የሆነ ለውጥ እንዲያመጣ ማድረግ መቻል አለበት። Still የአርሶ አደራችን ከሞፈርና ቀንበር የተላቀቀበት ሁኔታ አይደለም ያለው። ይህን መቀየር አለበት። Even አንዳንድ ቦታ ላይ የሀብት እጦት አይደለም ድህነቱ፣ ሀብት የምንጠቀምበትን መንገድ ማሳየት ጭምር ነው። አኗኗራችንን መቀየር እና እዚህ ላይ ትልቅ ስራ ይሰራልና እንደዚያ እየተሰራ ነው። በተልእኮ እየተለዩ ትኩረት አድርገው የሚሰሩባቸው እየተለየ እየተሰራ ነው ያለው እና በዚያ መልኩ ነው እየሰሩ ያሉት።
ምናልባት ቀደም ሲል ለማንሳት እያነሱት ነበርና መማር፣ የምርምር ስራዎችን መስራት፣ የማህበረሰብ አቀፍ አገልግሎት ዋነኛ ትኩረቶች ናቸውና ሁሉም ተያያዥነት አላቸው ብለን እናምናለን። ምክንያቱም ሰው ሲማር የተለያዩ የምርምር ስራዎችን ይሰራል። የምርምር ስራዎችን ሲሰራ ደግሞ የተቋቋመው ዩኒቨርሲቲ ላለበት ማህበረሰብ የራሱን አስተዋጽኦ ያበረክታል እና እነዚህን ሶስቱን ነገሮች አያይዞ በተለይ ደግሞ አሁን ላይ ቀደም ሲል እርስዎ እንዳነሱት የአርሶ አደሩን ሕይወት ለመቀየር፣ ሌላውን ቴክኖሎጂውንም ለማዘመን ሶስቱን አጠናክሮ ለመስራት በቀጣይ ምንድን ነው የታሰበው፣ ምን ላይ ነው ያለው የሚለውን ነገር እናንሳ።
እንግዲህ የዩኒቨርሲቲዎቹን ስናስብ የመማር ማስተማሩ ይሁን መምህር የምርምር ስራውን እንበለው የማህበረሰብ አገልግሎቱን ስራ የሚሰራው በመምህራን ነው። መምህራን ላይ የምናደርገው ስራና ለውጥ ነው ተቋማት ላይ ለውጥ ሊያመጣ የሚችለው፣ ቅድም እንዳልሽው ተልዕኳቸውንም መወጣት የሚችሉት። አንዱና ትልቁ ትኩረት የመምህራን ልማቱ ላይ ነው የምንሰራው። የበቃና አቅም ያለው መምህር ከተፈጠረ ማህበረሰቡ ጋር ብቃት ያለው ተመራቂ ያመርታል። ጥራት ያለውና ተገቢ የሆነ ምርምር ይሰራል። የምርምር ፕሮጀክቶቹን ወደ ማህበረሰቡ ይዞ ይሄዳል። አንዱ አሁን ያለው ችግር፣ መሰረታዊ ችግር፣ ምርምር ለምርምር ተብሎ አይደለም መሰራት ያለበት። ምርምር የማህበረሰብ አገልግሎት ስራ የሚሰራበት ነው መሆን ያለበት። ውጤቱ ወደ ማህበረሰቡ መሄድ አለበት። እዚያ ላይ አሁን ትኩረት መደረግ ያለበት የመምህራን ልማት ነው። ሁለተኛው curriculum የሚማሩበት፣ ተማሪዎች የሚማሩበት የ curriculum ኡን የማዘመን ስራና ተቋሞቹን ብቁ የማድረግ ስራ ነው መሰራት ያለበት እና እነሱ ብቁ ከሆኑ፣ አመራራቸው ከተስተካከለ እንደተባለው በተልዕኳቸው ላይ ውጤታማ ይሆናሉ የሚል ስራ እየተሰራ ነው ያለው። አሁን አመራሩን የማሰልጠን የማብቃት ስራ እየተሰራ ነው። የመምህራንን የማልማት የማብቃት ስራ በፕሮጀክት ተቀርጾ እየተሰራ ነው ያለው። በቀጣይ በመምህራን ልማት ላይ በጣም በትኩረት መስራት ይጠይቃል እና እዚያ ላይ ነው ስራ እየተሰራ ያለው አሁን።
እዚሁ ላይ አብሮ አያይዞ ለማንሳት ብዙውን ጊዜ ከፍተኛ የትምህርት ተቋማት እንደ ደሴት ይሆናሉ ተብሎ የሚተቹበት አግባብ አለ። አሁን ይሄ ማህበረሰብ አቀፍ አገልግሎት ትስስራቸውን ይበልጥ የሚያጠናክረው ነው የሚሆነው። የከፍተኛ የትምህርት ተቋማት ወይም ዩኒቨርሲቲውን ሲባል በዛ ዩኒቨርሲቲ ውስጥ መምህራን አሉ፣ አስተዳደር አሉ፣ ተማሪዎችም አሉ። እያንዳንዳቸው የራሳቸውን አስተዋጽኦ አበርክተው ለዛ አካባቢ እንዲያልፉ ማድረግ እንዲቻል ምን ታስቧል? ከዚህ በተጨማሪም ደግሞ ምርምሮች ብዙውን ጊዜ ተሰርተው shelf ላይ ይቀመጣሉ። የተለያዩ ጥናቶች፣ ብዙ ጥናቶች ይሰራሉ። ተማሪዎች ሲመረቁ ጥናቶች ይሰራሉ። ግን ጥናቶቹን አሁንም መልሶ ወደ ማህበረሰቡ ለማስገባት ምንድን ነው እየተሰራ ያለው ስራ?
ያው እንግዲህ ምንድነው ባለፈው 20 ዓመት ነው ወደ 50 ምናምን ዩኒቨርሲቲ የደረሰው።
በዚህ ማስፋፋት ውስጥ የማስፋፋት ስራው ላይ ነው አተኩሮ ሲሰራ የነበረው። አሁን እየተያዘ ያለው direction ምንድን ነው? ያሉትን ዩኒቨርሲቲዎች አጠናክሮ አቅማቸውን በማጎልበት ወደ ትክክለኛው ተልእኮ እንዲገቡ የማድረግ ነው። ቅድም የገለጽኩልህ ነው። በጣም በርካታ ምርምር ይሰራል፣ እንደተባለው shelf ውስጥ ነው የሚሆነው። ስለዚህ በፕሮጀክት መደገፍ አለበት። አንድ ምርምር ሲጸድቅ እንደተባለው ምርምር መስራት በራሱ ውጤት ነው። መምህሩ publish ያደርጋል፣ ያድግበታል። ግን ይሄ ብቻ በቂ አይደለም ነው እየተባለ ያለው። የምርምር recommendation ኑ፣ በምርምር የተሰራው recommendation ወይም ምክረ ሀሳቡ ወደ ፕሮጀክት መቀየር አለበት። ወደ ፕሮጀክት ተቀይሮ ስራ መስራት መቻል አለባቸው። By the way በዚህ ምክንያት የመምህራኖቹን ኃላፊነት ፊት ታስታውስ ከሆነ 75 25 ነበር። 75% ኡን ለምርምር ማነው ለመማር ማስተማር፣ 25% ኡን ለምርምር ነበር የሚለው። ትክክል አይደለም፣ አንዱ ተልእኮ ተረስቷል በሚል አሁን አዋጁ ሁሉ ተስተካክሏል። አተኩረው እንዲሰሩ ማለት ነው። 60% መማር ማስተማር፣ 25% ምርምር፣ ቀሪው የማህበረሰብ አገልግሎት መስጫ ጊዜያቸው ማለት ነው። ካላቸው አጠቃላይ ልክ ለሰራተኛ 8 ሰዓት እንደሚባለው ተሰልቶ እንዲከፋፈል ተደርጓል። በፊት የነበረው ትኩረት ብዙዎቹ ዩኒቨርሲቲዎች አተኩሯቸው መማር ማስተማሩ ላይ ነበር። ምርምሩ ሁለተኛ ነው። ማህበረሰብ አገልግሎቱ ከተቻለ የሚሰራ ነው። ስለዚህ ይህንን ለውጥ እየተደረገበት ነው ያለው እና ይለወጣል የሚል ነው። እስካሁን በአብዛኛው በማስፋፋት ላይ ስለነበረ በጣም በበርካታ ችግሮች ውስጥ ተብትቦ የቆየ ሴክተር ነው። አሁን ከዚያ ውስጥ ለመውጣት እየተሰራ ነው ያለው። እንደተባለው አቅም ይፈጥራል። አንድ ዩኒቨርሲቲን በ10 ዓመት ገንብተህ ልትጨርሰው አትችልም። ብዙዎቹ ዩኒቨርሲቲዎች የ10 ዓመት የ12 ዓመት እድሜ ያላቸው ናቸው። ምናልባት ረጅም ጊዜ ያለው አዲስ አበባ ዩኒቨርሲቲ ነው። ከዚያ እነ ሀረማያ እንደዚያ እያለ ነው የሚመጣው። እነኝህን ዩኒቨርሲቲዎች፣ ነባሮቹ ዩኒቨርሲቲዎች research ላይ አተኩረው፣ ማህበረሰብ አቀፍ አገልግሎት ላይ አተኩረው እንዲሰሩ ለማድረግ እየተሰራ ነው። የተወሰኑ ዩኒቨርሲቲዎች ደግሞ ከቴክኖሎጂ ጋር ቁርኝት ያላቸው፣ ኢንዱስትሪውን በቀጥታ የሚደግፉ፣ ከኢንዱስትሪው ጋር በጋራ ፕሮግራም የሚከፍቱ፣ በጋራ የሚገመግሙ፣ በጋራ የሚያሰለጥኑ አድርጎ ለማውጣት እየተሰራ ነው ያለው። ስለዚህ የትኩረት ማነስም ችግር ስለነበረበት ነው እስካሁን ብዙ ለውጥ ያልመጣው የሚል ሀሳብ ነው ያለኝ።
ምናልባት የመጨረሻ እናድርግና በተለይ ደግሞ እንደዚህ አይነት የምርምር ስራዎች ወደ ማህበረሰቡ ወርደው ሲሰሩ ማህበረሰቡም የራሱ የሆነ አስተዋጽኦ ይኖራል እና በጋራ የምትሰሩት ስራ ምን ላይ ነው ያለው? የማህበረሰቡ አቀባበልስ እንዴት ነው?
አዎ፣ ማህበረሰቡ ፍላጎት አለው። እንደተባለው በጋራ ነው መሰራት ያለበት። ማህበረሰቡን ያላካተተ ፕሮጀክት ከሆነ ይወድቃል። አንዱ እየገጠመ ያለው ችግርም ይሄ ነው። የማህበረሰቡ ፍላጎት ነው መጀመሪያ መታወቅ ያለበት። ለዚህ ነው ከማህበረሰብ አገልግሎት ወደ ማህበረሰብ ተሳትፎ መቀየር መቻል አለበት ፕሮጀክቶቹ። ማህበረሰቡን ያላካተተና የማህበረሰቡን ፍላጎት ያላካተተ ፕሮጀክት አስቸጋሪ ነው የሚሆነው፣ ዘላቂነት የለውም፣ ለጊዜው ነው የሚሆነው። ስለዚህ ወደዚያ እየተቀየረ ነው አሁን በፖሊሲዎችም ላይ፣ አሁን እየተቀረጹ ባሉ ፖሊሲዎችም ላይ፣ በአሰራሮቻችን ላይ፣ በህግ ማዕቀፎቻችን ላይ ሁሉ እየተቀየረ ነው ያለው። ትኩረት አድርጎ መሰራት ያለበት ማህበረሰቡን ማዕከል ያደረገ ነው። የአንዳንድ ቦታ ላይ የምታየው የ charity አይነት እሱ የትም አያደርስም። ገንዘብ donate ማድረግ ከሆነ ዩኒቨርሲቲዎች መንግስት ሊያደርገው ይችላል። ይሄን ገንዘብ መስጠት በጣም ቀላል ስለሆነ ማለት ነው። ከዩኒቨርሲቲዎች የሚጠበቀው እውቀት አመንጭተው፣ አሰራር ቀይሰው፣ ማህበረሰቡ ጋር ወስደው ተግብረው ማህበረሰቡ መቀየር ነው። ገንዘብ መስጠት ንብረት መስጠት አይደለም። እዚያ ላይ ያለ የብዥታ ማህበረሰቡም ጋር ገንዘብ የመፈለግ አዝማሚያ ታያለሽ። ዩኒቨርሲቲዎቹም ጋር በጣም ቀላል ስለሆነ በገንዘብ መደገፍ ማድረግ አለባቸው። ያ እንደ ማንኛውም ተቋም እንደ ማንኛውም ኢንዱስትሪ ማህበራዊ አገልግሎት የመወጣት ነው። ማህበረሰብ አገልግሎት እሱ አይደለም። ስለዚህ ዩኒቨርሲቲዎች ያገኙትን እውቀት ያላቸውን አሰራር ጥበብ ማህበረሰቡ ጋር ወስዶ ተግብሮ ማህበረሰቡ መቀየር፣ ከዚያ ያ ፕሮጀክት ቀጣይ እንዲሆን ከመንግስት ጋር በቁርኝት መስራት ነው። የ extension ስራው እንዲሰራ ማለት ነው። እና በዚህ መልኩ ነው address ለማድረግ እየተሞከረ ያለው።
በዚህ እንግዲህ የሳይንስና ከፍተኛ ትምህርት ሚኒስቴር የተቋማት ትስስርና የማህበረሰብ አገልግሎት ዳይሬክተር ጀኔራል አቶ ጌታቸው ተፈራ በማለዳ ስቱዲዮ መጥተው ሰፋ ያለ ማብራሪያን ስለሰጡን ከልብ አድርገን እናመሰግናለን።
እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልን።
መልካም ቀን ይሁንልዎት።
መልካም ቀን።